የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። ግን ሳምንታችሁ እንዴት አለፈ? በሳምንቱ መጨረሻ ታላላቅ የአውሮፓ ሊጎች በርከት ያሉ ተጠባቂ ጨዋታዎችን ተመለከትን። የተወሰኑ የደረጃ ለውጦችን፣ የነጥብ መቀራረቦችን ጨምሮ የተመለከትንበት ሳምንት ነበረ። እኛ በዚህኛው ጥንቅራችን በታላላቆቹ የአውሮፓ ክለቦች ትልቅም ክለቦችን መርጠን ዕለታዊ መረጃ ስናደርስ ዛሬ በመላው ዓለም በጉጉት የሚጠበቀውን በምድረ ፈረንሳይ የሚካሄደውን የባሊዮንዶር ሽልማትን እናነሳለን። ዛሬም ለ69ኛ ጊዜ የሚካሄደው የሽልማት መርሃ ግብርን የተመለከተም ለየት ያለ ጥንቅር በዚህኛው የመረጃ ሰዓታችን ይዘናል። በአውሮፓ ዙሪያ በርከት ያሉ መርሃ ግብሮች ሲደረጉ ነበረ። በርከት ያሉ ግቦችን ያስተናገዱ፣ ለየት ያሉ ሁነቶች የነበሩበት፣ ተጫዋቾች ቅጣት ያስተናገዱበት፣ አርቢትሮች ትልልቅ ስህተቶችን የሰሩባቸው ጨዋታዎች ነበሩ፣ እናነሳቸዋለን። እነኚህ መረጃዎች በጣሊያን፣ በስፔን፣ በጀርመን፣ በፈረንሳይም እንደዚሁም በዕለታዊ የቡድን ዜና ታላላቅ የአውሮፓ ክለቦች እናነሳለን። በተወዳጁም እንግሊዝ ፕሪሚየር ሊግ በርከት ያሉ መርሃ ግብሮችን በሳምንቱ መጨረሻ ተመለከትን። ለየት ያሉ ሁነቶችን ያስተናገዱ ስቴዲየሞችን በቅደም ተከተል እናደርሳችኋለን። በዕለታዊ የቡድን ዜናችን ቼልሲ ቤት የማሬስካን ምርጫ የተመለከተ ለየት ያለ ጥንቅር ይዘናል። አዲስ ካስፈረሙት አካዳሚውን ያስቀድማሉ እየተባለ ነው። ቼልሲ ቤት የሰሞኑ ብዙ አነጋጋሪ ጉዳይ ግብ ጠባቂ ነው። ለየት ያለ መረጃ ይዘናል በቼልሲ የግብ ጠባቂ ጉዳይ ላይ። በሳምንቱ በዩናይትድ ከተሸነፉ በኋላ በተለይም እንደ ቡድን አሰልጣኝ ማሬስካ እንደ ግለሰብ ግብ ጠባቂ በብዙ የተተቸበት ሳምንት እንደነበር ይታወቃል። ተጨማሪ መረጃ ይዘናል። የአምናው የፕሪሚየር ሊግ ሻምፒዮኖች ምን ይለያቸዋል ከፕሪሚየር ሊጉም? አንድ legend የሚለን ነገር አለ። ከዛ ውጪ ቡድኑ በወጥ ብቃት ላይ አይደለም ተብሎ የተወሰኑ ተጫዋቾች ጥያቄ ይነሳበታል፣ ግን አሁንም አሸናፊ ነው። ከዛ በተረፈ ሊቨርፑል እና ሳላህ፣ ሊቨርፑል እና ቀጣይ ተፋላሚውን የተመለከተ ለየት ያለ ጥንቅር ይዘናል። በሳምንቱ መጨረሻም ድል አድርጎ የፕሪሚየር ሊጉን መሪነት እንዳስቀጠለ ይታወቃል። የሊቨርፑልም ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። በኤምሬትስ የነበረው የአርሰናልና የሲቲ ጨዋታ ብዙ ያስብላል፣ ብዙ ትንታኔ ይፈልጋል። ይህ ጨዋታ ምናልባት ጋርዲዮላን በዚህ መንገድ ከመቼ ወዲህ ነው የምናውቀው የሚያስብል፣ አርሰናል ለምን ሲቲን አላሸነፈም በሚል በርካቶች አርሰናል ላይ ቅሬታ ያቀረቡበት፣ legend ኦች ብዙ ነገር ያሉበት ነው። ፔፕ ጋርዲዮላ ግን የለም መከላከልን ማሸነፍ ነው፣ ውጤቱ ፍትሐዊ ነው ሲል፣ ሚኬል አርቴታ ደግሞ በፍጹም ይህ ውጤት ለእኛ አይገባንም እያለ ይገኛል። የጨዋታውን ቀያሪዎች ጨምሮም ጨዋታው ላይ የነበሩ ቁጥራዊ መረጃዎችን ስንነግራችሁ ጨዋታውን በብዙ እንድትረዱት ያደርጋችኋል። አርሰናል ከሲቲ ያደረጉት ጨዋታ ብዙ አዳዲስ ክብረ ወሰኖችንም የተመዘገቡበት ነበረ። የኤምሬትሱን ጨዋታ ግን እናንተ እንዴት አገኛችሁት? የሲቲም የአርሰናልም ደጋፊዎች ምልከታችሁን ስታጋሩን እኛ በጨዋታው ዙሪያ ያገኘነውን ለየት ለየት ያለ መረጃም አያይዘን እንደ ሁልጊዜው ዛሬም ወደ እናንተ የምናደርስ ይሆናል። ማንቸስተር ዩናይትድ በክረምት በጥብቅ የፈለገው ሰው አሁንም ከዩናይትድ ቤት አልጠፋም፣ እናነሳዋለን። ከዛ ውጪ በፋብሪዚዮ ሮማኖ በኩል ስለ ዩናይትድ ወቅታዊ መረጃ የወጣውን ለእናንተ ውድ አድማጮቻችን ስናደርስ ሰር ጂም ራትክሊፍ ከሰሞኑ ከዩናይትዱ አሰልጣኝ ሩበን አሞሪም ጋር እንዲሁም ከቡድኑ ጋር ከተወያዩ በኋላ አዳዲስ ነገሮችን ያደርጋሉ እየተባለ ይገኛል። ከዛ ውጪ ከሰሞኑ ከበድ ያለም ትችት ቀርቦበት የነበረውም ተጫዋች ትችቱን ተቀብዬዋለሁ ብሏል። ዩናይትድና መሪዎቹ፣ ዩናይትድና በፕሪሚየር ሊጉ ተጠባቂዎቹ፣ ዩናይትድና ኢትዮጵያዊ ሰው፣ ዩናይትድና ያለፉት አምስት ጨዋታ። ውድ ቤተሰቦቻችን ከእኛ ጋር ከቆያችሁ እነኚህም ብቻ አይደለም ሌሎች በርከት ያሉ መረጃዎችን ታደምጣላችሁ። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ሳምንታችሁ ግን እንዴት አለፈ? ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን። ዛሬ በጣሊያን ሴሪ አንድ መርሃ ግብር እንመለከታለን። ምሽት 3 ሰዓት ከ45 ሲል ናፖሊ ከአዳጊው ፔዣ ጋር ጨዋታቸውን የሚያደርግ ይሆናል። በፍራንስ ሊግ የፍራንስ ደርቢ ጨዋታ በዛሬው ዕለት የሚደረግ፣ በእርግጥ የጨዋታ ትላንት ሊደረግ ተብሎ በአየር ሁኔታ ምክንያት የተሰረዘ ነው። በኦሎምፒክ ማርሴና በፓሪሰን ዠርሜን መካከል የሚደረገው ይህ የደርቢ ጨዋታ ዛሬ ከምሽቱ 3 ሰዓት ጀምሮ በኢትዮጵያን ሰዓት አቆጣጠር ይካሄዳል። ይህ ጨዋታ ትላንትና በአየር ሁኔታ መሰረዙን ተከትሎ ዛሬ አዲስ ሁነት ያስተናግዳል። ምንድነው የሚለውን ጥቂት ቆይተን እንመለስበታለን። በአምስተኛ ሳምንት የስፔን ላሊጋ መርሃ ግብር ባርሴሎና ከሄታፌ ጋር ያደረጉትን ጨዋታ 3-0 በሆነ ውጤት ድል ማድረግ ችለዋል። ሶስቱን የባርሴሎና ግቦች ፌራን ቶሬስ 15ኛውና 34ኛው ደቂቃ ላይ፣ ከረፍት መልስ ዳኒ ኦልሞ 62ኛው ደቂቃ ላይ ማስቆጠር ችለዋል። ባርሴሎና ነጥቡን 13 አድርሷል። ሁለተኝነቱን አስጠብቋል። ሄታፌ ነጥቡ እዛው 9 ላይ ለመቆም ተገዷል። የፊታችን ሐሙስ ሪያል ኦቪድ ከባርሴሎና ጋር ጨዋታቸውን ያደርጋሉ። ተሸናፊው ቡድን ሄታፌ ከዲፖርቲቮ አላቬስ ጋር ሮብ ነው በላሊጋ ጨዋታ የሚያደርጉት። ስለዚህ በሳምንቱ አጋማሽ የላሊጋ መርሃ ግብሮችን በስፔን ደግሞ እንደዚሁ የምንመለከት ይሆናል። ፔድሪ ከጨዋታው በኋላም ድል በማድረጋቸው ደስተኛ መሆኑን ጠቅሶ ዘንድሮም የላሊጋ ዋንጫ የማሸነፍ አቅም እንዳለው ቡድኑ ጠቅሷል። ከዚሁ ጋር አያይዞ ስለ ወቅቱ የባሎንዶር ሽልማት ተጠይቆ ነበረ። እኔ አሁን በዚህ ሰዓት ላይ ዋና ህልሜ ከባርሴሎና ጋር የዘንድሮን የአውሮፓ ሻምፒዮንስ ሊግ ዋንጫ ማሳካት ነው። የግል ክብሮች ላይ ብዙም ትኩረት እያደረግኩኝ አይደለም ሲል ተደምጧል። ከዚህ ጋርም በተያያዘ ሃንሲ ፍሊክም ጥያቄ ቀርቦላቸው ነበር። በጨዋታው ላይ በነበሩ ሁነቶች ደስተኛ መሆናቸውን ካነሱ በኋላ እሳቸውም ከሰሞኑ የተናገርኩት ንግግር ራሴና ባርሴሎናን የሚመለከት ብቻ ነው ብለዋል። ሙሉ ቡድኑን እና እሳቸውን የሚመለከተውን አካል ይዘው እንደሚሄዱ፣ የተጠሩትን ማለት ነው፣ ሙሉን ይዘው እንደሚሄዱ አስታውቀዋል። የባሊዮንዶር ሽልማት event ኡ በጣም አስደሳችና ወሳኝ ነው። ስለዚህ ዛሬ እዛው እገኛለሁኝ፣ ሁነቱን በቀጥታም ከዛው ሆኜ እከታተላለሁኝ ብለዋል ሃንሲ ፍሊክ። የዛሬው የባሊዮንዶርም ሽልማት በበርካታ ሚዲያዎች ትልልቅ ሽፋኖችን አግኝቶ ይገኛል። ሎፔስ ትላንትና ጉዳት አስተናግዷል። እያለቀሰ ነበረ ሲወጣ። ሃንሲ ፍሊክም ከተቀይሮ ሲወጣ እያጽናኑት ነበረ። ማርከስ ራሽፈርድ በመጨረሻ የልምምድ ክፍለ ጊዜ ጥቂት ሰከንዶችን ዘግይቶ መጥቷል በሚል እሳቸው ተጠባባቂ ወንበር ላይ አውርደውታል። ባሳለፍነው ሳምንት ራፊኒያ ልምምድ ቦታ ላይ አርፍዶ በመምጣቱ ሃንሲ ፍሊክ ተቀያሪ ወንበር ላይ አስቀምጠውት ነበረም። በዚህ ሳምንት ተረኛው ደግሞ ማርከስ ራሽፈርድ ነው። በሳምንቱ ኒውካስል ዩናይትድ ላይ ሁለት ግብ አስቆጥሮ ባርሴሎናን ባለድል ቢያደርግም ራሽፈርድ በዚህ ሳምንት ግን ጥቂት ደቂቃዎችን አርፍደሃል በሚል ቅጣት ተቀጥቷል። ከራሽፈርድ ጋር በተያያዘ ውድ ቤተሰቦቻችን ባለፈው ሳምንት ኒውካስል ዩናይትድ ላይ ሁለት አስደናቂ ግቦችን አስቆጠረ። ትላንትና assist አደረገ። ግን የሄታፌውን ጨዋታ ከረፍት በኋላ ነው ተቀይሮ መግባት የቻለው። እንደ አጠቃላይ ማርከስ ራሽፎርድ በመጨረሻ ሁለት ጨዋታዎች ላይ ሶስተኛ የግብ አስተዋጽኦ ነው። ሁለት ግብ አንድ assist አለው። ምናልባት ወቅታዊ ብቃቱ በዛው በባርሴሎና እንዲሰነብት ሊያስችለው ይችላል የሚሉ ምልከታዎች አሁንም ጠንከር እያሉ ናቸው። ሌላኛው መርሃ ግብር አትሌቲኮ ማድሪድን ከማሎርካ ያገናኘ ጨዋታ ነው። በእርግጥ እንግዳው ቡድን አትሌቲኮ ማድሪድ ነበረ። ጨዋታው 1-1 በሆናቸው ውጤት ተጠናቋል። ግብ በማስቆጠር ረገድ ኮነር ጋላገር 79ኛው ደቂቃ ላይ መሪ ያደረጋቸው አትሌቲኮ ማድሪድን፣ ቫት ሙኬር 85ኛው ደቂቃ ላይ ማሎርካን አቻ አደረገ። በጨዋታው ላይ ዩሊያን አልቫሬዝ 14ኛው ደቂቃ ላይ ፍጹም ቅጣት ምት አመከነ። ፓብሎ ባሪስ 7ኛው ደቂቃ ላይ ብረት መለሰበት በአትሌቲኮ ማድሪድ በኩል። ሌላኛው ትልቁ ሁነት ከነኚህ ግቦች ሁሉ አስቀድሞ ሶሎሮ 72ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጣ። ጨዋታው 1-1 በሆናቸው የተጠናቀቀም ብዙ ድራማዎችን ያስተናገደ ትዕይንት ነበረ። በነገራችን ላይ በጨዋታው ላይ ዩሊያን አልቫሬሽ ተቀይሮ ሲወጣ ከአሰልጣኙ ጋር ሰጣ ገባ ውስጥ ገብቷል። 60ኛው ደቂቃ ላይ ነው ተቀይሮ የወጣው። በተለይም እሱ አንደኛው ቅሬታ ያሰማበት ምክንያት ለምን ሁልጊዜ እኔ እቀየራለሁ የሚል ነው። በስፔን ላሊጋ ኤልቼ ከአዳጊው ሪያል ኦቪድ ያደረገውን ጨዋታ 1-0 በሆነ ውጤት ድል አድርጓል። የኤልቼን የጨዋታ አሸናፊነት ያደረገች ግብ አንድሬ ሲልቫ 9ኛው ደቂቃ ላይ ከመረብ ማሳረፍ ችሏል። ሬዮ ቫልካኖ ከሴልታ ቪጎ ያደረጉት ጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። ኢግሌሲያስ ለሴልታ ቪጎ 49ኛው ደቂቃ ላይ፣ ለሪዮ ቫልካኖ ዲፍሩቶስ 65ኛው ደቂቃ ላይ የአቻነቷን ግብ አስቆጥሯል። በሳምንቱ የላሊጋ መርሃ ግብሮች በአምስተኛ ሳምንት ከተካሄዱ በኋላ ሪያል ማድሪድ ከአምስቱም ጨዋታ አምስቱንም አሸንፎ ላሊጋውን ይመራል በ15 ነጥብ። ባርሴሎናም ከአራት ድል አንድ አቻ ይዞ በ13 ነጥብ ሁለተኛ ነው፣ ሽንፈት አልገጠመውም።
ቪላሪያል በ10 ነጥብ ሶስተኛ፣ ኤስፓኞል በ10 ነጥብ አራተኛ ሲቀመጥ ኤልቼም ሽንፈት አልገጠመውም እንደ ባርሴሎናና ሪያል ማድሪድ ሁሉ ከአምስቱ ሁለት አሸንፎ ሶስት አቻ ወጥቶ አምስተኛ ደረጃ ላይ ተቀምጧል በ9 ነጥቦች። በጣሊያን ሴሪኤ አራተኛ ሳምንት መርሃ ግብር ኢንተር ሚላን ከሳሱሎ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ድል አድርገዋል። የኢንተር ሚላንን የማሸነፊያ ግቦች ዲማርኮና ሙርሃሞቪች በራሱ መረብ ላይ አስቆጥረዋል። እነኚህ ግቦች የተገኙት በ14ኛውና 81ኛው ደቂቃ ላይ ነው። በሳሱሎ በኩል 84ኛው ደቂቃ ላይ ግብ ቢያገኙም ግን ውጤቱን መቀልበስ አልቻሉም። ኢንተር ሚላኖች ነጥባቸውን 6 አደርሰዋል። ሳሱሎ ነጥቡ 3 ነው ያለው። 10ኛና 14ተኛ ደረጃ ነው የተቀመጡት። ቀጣይ ሳምንት ቅዳሜ ነው የጣሊያን ሴሪ የሚመለሰው። ካግላሪ ከኢንተር ሚላን ቅዳሜ፣ ዩዲኒዜ ከሳሱሎ እሁድ እንደዚሁ በጣሊያን ሴሪ የሚያደርጉት መርሃ ግብር ተጠባቂ ነው። ሌሎችም መርሃ ግብሮች በጣሊያን ሴሪ ተመልክተናል። አንደኛው ፊዮረንቲና ከኮሞ ያደረጉት መርሃ ግብር ነው። የአምናው የጣሊያን ሴሪ አዳጊ ቡድን የሴስክ ፋብሬጋሱ ኮሞ ፊዮረንቲናን ሜዳው ድረስ ሄዶ ገጥሞ 2-1 በሆነ ውጤት አሸንፏል። ፊዮረንቲና ማዳር ጋራ ስድስተኛው ደቂቃ ላይ ያስቆጠረው ግብ መሪ ያደርጓቸው ነበረ። በኋላም ላይ ግን ለኮሞ 65ኛው ደቂቃ ላይ ኬምፊፍ፣ 94ኛው ደቂቃ ላይ አዲዬ ባስቆጠሯቸው ግቦች ከመመራት ተነስቶ እንግዳው ቡድን ኮሞ 2-1 በሆነ ውጤት ድል አድርጓል። ለማስታወስ ያክል አታላንታ ቶሪኒዮን ሜዳው ድረስ ሄዶ 3-0 አሸንፏል። ክሪስቶቪች 30ኛውና 38ኛው ደቂቃ ላይ ሁለት ግብ፣ ሱልማና 34ኛው ደቂቃ ላይ ቀሪዋን ግብ እንደዚሁ ማስቆጠር ሲችል ደርቢ ነበረ። በጣሊያንም በላዚዮና በሮማ መካከል የነበረ ጨዋታ ነው። ጨዋታው በሮማ 1-0 ሲያሸንፉ ፔሌግሪኒ 38ኛው ደቂቃ ላይ ብቸኛዋን የሮማ ግብ አስቆጥሯል። ሌላኛው መርሃ ግብር የነበረው ክሬሞኔሴን ከፓርማ ያገናኘ ጨዋታ ነበረም በጣሊያን ሴሪኤ። ይህ ጨዋታ ደግሞ ያለምንም ግብ 0-0 በሆናቸው ውጤት ነበር የተጠናቀቀው። የጣሊያን ሴሪኤም የመርሃ ግብሮች ከተካሄዱ በኋላ በእርግጥ ቀሪ ጨዋታዎች አሉ። እስከዚህ ሰዓት ድረስ ዩቬንቱስ በ10 ነጥብ ይመራል። ናፖሊ ቀሪ ጨዋታ አለው፣ 9 ነጥብ ይዞ ሁለተኛ ነው። ሚላን አንድ ቀሪ ጨዋታ አለው። ናፖሊ ቀሪ ጨዋታ አለው። ሚላንም በተመሳሳይ ቀሪ ጨዋታ አለው፣ በ9 ነጥብ ሶስተኛ ነው። ሮማ በ4 ነጥብ ዘጠነኛ ነው። አታላንታ በተመሳሳይ አምስተኛ ተቀምጧል። በ8 ነጥብ አምስተኛ ተቀምጧል። ተመሳሳይ ነጥብ ያላቸው ሚላን እና ሮማ እንደዚሁም ናፖሊ ናቸው። በእርግጥ ቀሪ ጨዋታ አለ በናፖሊ በኩል። አጠቃላይ የጣሊያን ሴሪኤ የአራተኛ ሳምንት መርሃ ግብሮች ከተካሄዱ በኋላ የደረጃ ሰንጠረዡ ደግሞ ይሄንን ይመስላል። በጀርመን ቡንደስሊጋ ሶስት የሚጠጉ መርሃ ግብሮችን ተመለከትን። ተጠባቂ ጨዋታ የነበረው በቦሩሲያ ዶርትመንድ እና በወልቭስበርግ መካከል በሲግናል ኢዱና ፓርክ የነበረ ጨዋታ ነው። ጨዋታው በባለሜዳው ቦሩሲያ ዶርትመንድ 1-0 ድል አድራጊነት ተጠናቋል። አዴሚ 20ኛው ደቂቃ ላይም ኳስና መረብን አገናኝቷል። በዛው 1-0 በሆነ ውጤት ጨዋታው ተጠናቀቀ። ሌላኛው መርሃ ግብር በባየርን ሌቨርኩሰን እና በቦሩሲያ ሞንቹ ግላድባህ መካከል የነበረ ጨዋታ ነው። ጨዋታው 1-1 በሆናቸው ውጤት ተጠናቋል። ቲልማን ለባየርን ሌቨርኩሰን 70ኛው ደቂቃ ላይ መሪ ያደረጋቸው፣ ታባኮቪች 92ኛው ደቂቃ ላይ የቦሩሲያ ሞንቹ ግላድባን ግብ አስቆጥሮ ጨዋታው በዛው 1-1 በሆነ አቻ ውጤት መጠናቀቅ ችሏል። በርከት ያለ ግብ የተቆጠረው አይንትራክት ፍራንክፈርት እና ዩኒየን በርሊን ያደረጉት ጨዋታ ነው። በዩኒየን በርሊን በኩል ቡሪክ ሶስት ግቦችን አስቆጥሮ ሃትሪክ ሲሰራ፣ አናሻ 9ኛው ደቂቃ ላይ ሌላ ግብ አክሎ የዩኒየን በርሊን ግብ ብዛት አራት አደርሶታል። አይንትራክት ፍራንክፈርትን ከሽንፈት ያልታደጉ ሶስት ግቦችን ብሮን፣ ኡዛን እና ቡርጋርድ ማስቆጠር ችለዋል። በነገራችን ላይ ቱርካዊ ተጫዋች ካን ኡዘን በአራት ጨዋታ አራት ግብ ሁለት assist አለው። በቡንደስሊጋው ሌላ ክስተት የሆነ ተጫዋች ሆነዋል። ቡንደስሊጋውን ባየር ሙኒኮች በ12 ነጥብ ይመራሉ ከአራት ጨዋታ በኋላ። ቦሩሲያ ዶርትመንድ 10 ነጥብ ይዞ ሁለተኛ፣ ላይፕዚግ በ9 ነጥብ ሶስተኛ፣ ኮሎኝ በ7 ነጥብ አራተኛ፣ ሴንት ፓውሊን በ7 ነጥብ በተመሳሳይ በግብ ክፍያ ልዩነት አምስተኛ ደረጃ ላይ ተቀምጧል። የጀርመን ቡንደስሊጋ ውጤቶች ከአራተኛ ሳምንት በኋላ ደግሞ በእንደዚህ አይነት መልኩ ይገኛል። የፍራንስ ሊግ ጨዋታ ነበረ ትላንትናም ሲካሄዱ በርከት ያሉ ግብ ከተቆጠሩበት የሞናኮና የሜትዝ ጨዋታን ጀምር። ጨዋታው በሞናኮ 5-2 አሸናፊነት ተጠናቋል። ግብ ለማስቆጠር ግን ሜትስ ቀዳሚ ነበሩ። ዲያሎ 13ኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበረ። በኋላም ላይ ግን ሚካ ብሪዝ 28ኛው ደቂቃ ላይ፣ አንሱ ፋቲ 46ኛውና 83ኛው ደቂቃ ላይ ሁለት ግብ፣ ኮዋዎ የራሱ መረብ ላይ 86ኛው ግብ ደቂቃ ላይ ለሞናኮ አስቆጠረ። ኢሊንካና 93ኛው ደቂቃ ላይ አምስተኛውን ግብ ለሞናኮ አስቆጥሯል። ሌላ ተጨማሪ ግብ በሜትስ በኩል በፍጹም ቅጣት ምትን የተገኘችው ይህን 67ኛው ደቂቃ ላይ አስቆጥሮ ነበረ። ቡድኑም ወደ 2-2 አቻ ውጤት ቀይሮት ነበረ። ግን የሞናኮ ቀሪ ግቦች በድምሩ ሞናኮ ሜትስን 5-2 እንዲያሸንፍ በጨዋታው ረድተውታል። በአቻ ውጤት የተጠናቀቀው የሃቨር እና የሎሪየንት ጨዋታ ነበረ። ጨዋታው 1-1 የተጠናቀቀውም ለሎሪየንት ቶይሲን 21ኛው ደቂቃ ላይ፣ ለሊሃቨር ሱመርስ 47ኛው ደቂቃ ላይ የአቻነቷን ግብ አስቆጥረዋል። ኦግዤር ከቱሉዝ ያደረጉት ጨዋታ በኦግዤር 1-0 አሸናፊነት ተጠናቋል። ማሞሽ 47ኛው ደቂቃ ላይ አልቢትሩ በጨመሩት ደቂቃ ላይ ከረፍት በፊት አስቆጥሮ ነው ድል ያደረጉት። ሌላ በርከት ያለ ግብ የተቆጠረበት ስትራስቡርግ ፓሪስን 3-2 ያሸነፈበት ጨዋታ ነበረ። በስትራስቡርግ በኩል ፓኤዥ ዱይ እና ኢመጋን 27ኛው፣ 78ኛው እና 87ኛው ደቂቃ ላይ አሸናፊነት ግቦቹን ሲያስቆጥሩ ፓሪስን ከሽንፈት ያልታደገው ሁለት ግቦችን ዲዮክ 81ኛው፣ ጎሪ 94ኛው ደቂቃ ላይ እንደዚሁ ማስቆጠር የቻሉበት ነበር። የፍራንስ ሊግ እን ፓሪስ ሳን ዠርሜን አንድ ጨዋታ እጁ ላይ እየቀረ በ12 ነጥቦች ይመራል። ሞናኮ በተመሳሳይ 12 ነጥብ ሁለተኛ ነው። ሊዮን በተመሳሳይ 12 ነጥብ በግብ ክፍያ ተበልጦ ሶስተኛ፣ ስትራስቡርግ በተመሳሳይ 12 ነጥብ ይዞም በግብ ክፍያ ተበልጦ አራተኛ፣ ሊለ በ10 ነጥብ አምስተኛ ነው። ከ1 እስከ 4 ያሉት ቡድኖች ተመሳሳይ 12 ነጥብ አላቸው። በእርግጥ ፓሪስ ሳን ዠርሜን ዛሬ ከኦሎምፒክ ማርሴ ጋር ቀሪ ጨዋታ እንዳለው ይታወቃል። በዚሁ የተወሰኑ ሊጎችን ደረጃ ሰንጠረዥ እናስታውሳችሁ። በሳውዲ ፕሮ ሊግ አልናስር በ9 ነጥብ በግብ ክፍያ ልዩነት ይመራል። አልኢቲሃድ ተመሳሳይ 9 ነጥብ አለው፣ ሁለተኛ ደረጃ ተቀምጧል። አልቃዳሽያ በሶስተኝነት ይገኛል በ7 ነጥብ። አልካህላጅ በ6 ነጥብ አራተኛ። ኒዮም አዲስ አዳጊው ቡድን ነው፣ በ6 ነጥብ በተመሳሳይ በግብ ክፍያ ተበልጦ አምስተኛ ደረጃ ላይ ተቀምጧል። በኔዘርላንድ ኤርዲቪዜ ፌኖርድ በ16 ነጥብ ይመራል። ፒኤስቪ በ13 ነጥብ ሁለተኛ፣ አያክስ በ12 ነጥብ ሶስተኛ ደረጃ ላይ ተቀምጧል። የኤርዲቪዜ መርሃ ግብሮችም ቀጣይ ሳምንት ጀምሮ መካሄድ ይጀምራሉ። ምናልባት በሊግ ደረጃ ለማስታወስ ያክል በሴቶችም ተጠባቂ የሚባሉት ሁለት ሊጎች ባርሴሎና በስፔን ላሊጋ በሴቶቹ ይመራሉ። ሪያል ማድሪዶች አምስተኛ ደረጃ ላይ ተቀምጧል። በእንግሊዝም ያው የአምናውና ያለፉት 6 ዓመታት ሻምፒዮኖቹ ቼልሲዎች በ9 ነጥብ ይመሩታል። ዩናይትድ፣ አርሰናል ተመሳሳይ 7 ነጥብ አላቸው። እንደዚሁ ማንቸስተር ሲቲ እና ቶትናም 6 6 ነጥብ ይዘው ቀሪውን ደረጃ ይዘዋል። ዛሬ በመላው ዓለም አንድ ሁነት ይጠበቃል። ሁነቱ የ2025 የባሊዮንዶር አሸናፊ ነው። ለ69ኛ ጊዜ ceremony ይካሄዳል። ፍራንስ ፉትቦል ደግሞ ደጋሹ ነው። በነገራችን ላይ ላለፉት 4 ዓመታት የፍራንስ ፉትቦል የባሎንዶርን አሸናፊ በዓመት ውስጥ ሳይሆን በ season ኡ ለክቶታል። ያም ማለት ለአብነት ያክል ዘንድሮ ፕሪሚየር ሊጉ ሲጠራ 2025-26 እየተባለ ነው። ስለዚህ ቀጣይ ዓመት የባሎንዶር አሸናፊ የ2025-26 ነው የሚባለው እንጂ የአንድ ዓመት አይጠራም ማለት ነው። ባለፉት 4 ዓመታት የ season ኡ እንዲታይ ስለተደረገ ማለት ነው። ስለዚህ በ2024-25 season ነው ሽልማቱ የሚካሄደው ማለት ነው። ሁነቱ ዛሬ ምሽት 3 ሰዓት ጀምሮ በፈረንሳይ ፓሪስ ትሩት ዲ ካታሌር ይካሄዳል። ሁነቱን ተከታትለን እናንተ ውድ አድማጮቻችን እናደርሳለን። እናንተ ግን ማን ሊያሸንፍ ይችላል? በሀሳብ መስጫ ሳጥናችን ላይ ላለፉት 6 ወራት ብዙ ያስባለውን፣ ባለፉት ጥቂት ወራት ደግሞ ከብዙ በላይ ብዙ ያስባለውን የባሎንዶር ሽልማት ማን ዛሬ ሊያሳካው ይችላል? ምልከታችሁን አድርሱን። ቃል ስፖርት ዩቲዩብ ቻናላችን ላይ ናችሁ። ለእናንተ ውድ አድማጮቻችን የዕለቱን መረጃ መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን እያደረስናችሁ እንገኛለን። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን ቆዩን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። የፕሪሚየር ሊግ እግር ኳስ አፍቃሪያን ሳምንታችሁ ግን እንዴት አለፈ?
ምልከታችሁን አድርሱን። ትላንት በፕሪሚየር ሊጉ ቪታሊቲ ላይ በርንማውስ ከኒውካስል ዩናይትድ 0-0 በሆነ አቻ ውጤት ነው ጨዋታቸውን ማጠናቀቅ የቻሉት። ሌላኛው መርሃ ግብር ሰንደርላንድ ከአስቶን ቪላ ስቴዲየም ኦፍ ላይት ላይ ያደረጉት ጨዋታ ነበረ። ይህም ጨዋታ 1-1 በሆነ አቻ ውጤት ነው የተጠናቀቀው። ማቲ ካሽ ለአስቶን ቪላ 67ኛው ደቂቃ ላይ፣ ኤስዶር ለሰንደርላንድ 75ኛው ደቂቃ ላይ አቻነቷን ግብ አስቆጥሯል። ኤስዶርን ግብ በነገራችን ላይ ግራኒት ዣካ ነው assist ያደረገው። ሬንሎን በሰንደርላንድ በኩል 33ኛው ደቂቃ ላይ በቀጥታ ቀይ ካርድ ከሜዳ ተወግዷል። በጎዶሎ የተጫወተው ሰንደርላንድ ነው በነገራችን ላይ ከአስቶን ቪላ ጋር ነጥብ የተጋራው። ማቲካሽ ደግሞ የ2025/26 የውድድር ዓመት የፕሪሚየር ሊግ የአስቶን ቪላን የመጀመሪያ ግብ አስቆጥሯል። አስቶን ቪላ ባለፉት ሁለት የፕሪሚየር ሊግ የውድድር ዘመናት የመጀመሪያ አምስት ጨዋታዎችን ብናይ አምና በዚህ ሰዓት ከአምስት ጨዋታ በኋላ አስቶን ቪላ የፕሪሚየር ሊጉ ሶስተኛ ደረጃ ላይ ተቀምጦ የነበረ ቡድን ነው። ዘንድሮ ግን ለአስቶን ቪላ አይደለም ይህ አይነት ደረጃ ሊገኝ ግብ እንኳን አምስተኛ ሳምንት ላይ ነው የተገኘው። ለማንኛውም አስቶን ቪላ ከአምስት ጨዋታ በኋላ በደረጃ ሰንጠረዡ 18ኛ ላይ ተገኝቷል። ቼልሲ ከማንቸስተር ዩናይትድ የቅዳሜ ምሽት 1 ሰዓት ከ30 ጨዋታ ተጠባቂ እንደነበረ ይታወቃል። ጨዋታው በዩናይትድ 2-1 አሸናፊነት ተጠናቋል። ብዙ ያስባለው ጨዋታ ላይ ለአብነት ያክል ከነበሩ ክስተቶች ውስጥ አሌሃንድሮ ጋርናቾ እያሟሟቀ ነበረ። ጨዋታው ላይ ይገባል ተብሎ ነበረም፣ ግን እሳቸው ሌላ ተጫዋች ቀይረው አስገቡ። ምክንያታቸውም ያው ተጫዋቾች ተዳክመው ስለነበረ የሚል ቅሬታን አቅርበው ነበር ወይም አመክንዮን አቅርበው ነበረ። በጨዋታው ላይ ግን በርካቶች ታሪክ ጆርጅን ቀይረው ካስገቡ በኋላ ከአሌሃንድሮ ጋርናቾ በላይ ማሬስካ በቼልሲ አካዳሚ ላይ እምነት አላቸው እየተባለ ነው። ታሪክ ጆርጅ በፉልሃም ዝርዝር ውስጥ ሊገባ የመጨረሻው ቀን ላይ ዝውውሩ collapse አድርጎ ነው ወይም ውድቅ ተደርጎ ነው። በወረቀት ጉዳይ ምክንያት ነው ዝውውሩ የተቋረጠው። በነገራችን ላይ በርከት ያሉ የቼልሲ ደጋፊዎች ይህ ዝውውር ሳይሳካ ሲቀር በጣም ነበር ደስ ያላቸው። ታሪክ ጆርጅ ወደ ቡድናቸው መመለስ አሁን ላይ አካዳሚን ተጫዋች ቅድሚያ ይሰጡታል እየተባለ ይገኛል። ቼልሲ የግብ ጠባቂ ችግር የለበትም። ቁጥራቸውን በርከት ያሉ ናቸው። ግን ለቼልሲ ሁነኛ ግብ ጠባቂ ማን ነው በሚለው ጉዳይ ላይ አሰልጣኙ ማሬስካ ራሱ በቂ ምላሽ ይሰጣሉ ተብሎ አይታሰብም። አሁን እሳቸውም አጥብቀው የሚወዱት ሮበርት ሳንቼዝን እየተጠቀሙ ዋጋ ከከፈሉ በኋላ ምናልባት አሁን በሌሎች ግብ ጠባቂዎች ይቀጥላሉ። በነገራችን ላይ ሚኪ ፓይንደርስ በስትራስቡርግ ይገኛል። ትላንትና አዳጊውን ፓሪስን 3-2 ሲያሸንፉ አራት ያለቀላቸው ኳሶችን አድኗል። በዚህም በቼልሲ በኩል ይሄ ግብ ጠባቂ ራሱ ቡድን ውስጥ መኖር ይገባል በሚል የቼልሲ እንግዲህ የቦርድ አባላት ይህን ተጫዋች በውሰት ሲሰጡ እየተወቀሱ ይገኛሉ። በነገራችን ላይ ጃንሉጂ ዶናሩማንም ማስፈረም ይችሉ ነበረ ቼልሲዎች፣ ነገር ግን አንፈልግም ብለው ነው ወደ ሲቲ ያመራው። አሁን ጃንሉጂ ዶናሩማን መፈረም ነበረበት የሚሉ ድምፆች መሰማት ጀምረዋል። ካስታወሳችሁ ማይክ ሚኛንም ከኤሲ ሚላን ለማምጣት በገንዘብ ጉዳይ ሳይስማሙ ቀርተው ነው ዝውውሩ የቀረው። ሮይ ኪን ሊቨርፑል ለማስቆጠርና ለማሸነፍ ይጥራል፣ በመጨረሻም ያሳካዋል ብሏል። ሊቨርፑል ከቀሪዎቹ የፕሪሚየር ሊግ ክለቦች ምን ለየት ያደርገዋል በሚል ጉዳይ ላይ የቀድሞ የእግር ኳስ legend ሮይ ኪን ያነሳው ነው። አሰልጣኝ አርኔ ስሎት ለሶስት ነጥብ በጣም የተጠማ ይመስለኛል። ቡድኑ ኳስ ሲነጠቅ እንኳን ምንም አይፈራም። መልሶ ለመያዝና ለመቆጣጠር ወደፊት ይሮጣሉ። ሊቨርፑልን ከሁሉም የዘንድሮ የፕሪሚየር ሊግ ክለቦች ለየት የሚያደርጋቸው ለማስቆጠርና ለማሸነፍ ይጥራሉ በሚል ሌሎች የፕሪሚየር ሊግ ክለቦችን ተችቷል። ሊቨርፑል በዚህ ዓመት እየተቸገረ ነው እየተባለም ቢሆን ሽንፈት የሚባል ነገር እንዳላየ ይታወቃል። ዳኛው ፊሽካ እስከነፉ ድረስ የሊቨርፑል ሕልውና አለ። መጨረሻ ላይ ደግሞ ያውን በአሸናፊነት ይጠናቀቃል። ሮይ ኪንም በብዙ አወድሷቸዋል። በእርግጥ ሊቨርፑል ዓመቱ ሲጀመር ለፕሪሚየር ሊግ ዋንጫ የታጨ ቡድን ነው። ለአውሮፓ ሻምፒዮንስ ሊግም በተመሳሳይ ጉዞ እንደዛ ይመስላል። ተቸግሯል አልተቸገረም የሚለውን ነገር ምናልባት ሊቨርፑል ከተሸነፈ በኋላ ብዙ ትንታኔ ሊሰራ ይችላል። ግን ሊቨርፑልን ራሱ በዚህ ሁኔታ ማን ያስቆመዋል የሚለው ነገር እርግጥ አይደለም። ሮይ ኪን ግን ሊቨርፑልን በብዙ አወድሶታል። እንደ ጄሬሚ ፍሪምፖንግ፣ አሌክሲስ ማካሊስተር፣ ፍሎሪያን ቪርትዝ፣ አሌክሳንደር አይሳክ፣ ኮዲ ጋክፖ ካነጻጸርነው ሳላህንም እንደ ቀድሞ በወቅታዊ ብቃታቸው ላይ እያገኘናቸው አይደለም። ከአምናው አንጻር ነው ሳላህን ያልኳችሁ ውድ ቤተሰቦቻችን እንጂ ሳላ ስድስት የግብ አስተዋጽኦ አለው ዘንድሮ፣ ግን ከአምናው አንጻር ጅማሮ ደካማ ነው። በተለይም ደግሞ አሌክሲስ ማካሊስተርን እያየን አይደለም። ፍሎሪያን ቪርዚያ በጀርመን ቡንደስሊጋ የምናውቀውን እያየነው አይደለም። ኢሳክ ገና ከቡድኑ ጋር አልተላመደም።
እነኚህ ተጫዋቾች ደግሞ ወደ ብቃታቸው ሲመለሱ እየተቸገረም ቢሆን እያሸነፈ ነው ሊቨርፑል እየተባለ የሚወቀሰው ቡድን የነኚህ ተጫዋቾች ወደ form መምጣት ደግሞ more ካምናው በላይ ጠንካራ ያደርገዋል የሚል አመክንዮ ወይም ምልከታዎች አሉ። በዚህ ረገድ ሊቨርፑል በሳምንቱ አጋማሽ ደግሞ ከሳውዝሃምፕተን ጋር በሚያደርገው ጨዋታ እነኚህን ቁልፍ ተጫዋቾች አሳርፎ ነው የሚጀምረው። ሊቨርፑል በቀጣይ ከሜዳ ውጪ ክሪስታል ፓላስን ነው በፕሪሚየር ሊግ የሚገጥመው። ከዛ በኋላ በነገራችን ላይ ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ስቴዲየም ባለፉት 33 ዓመታት ሊቨርፑል ሁለት ጊዜ ብቻ ነው ያሸንፈው። ይህም ጨዋታ ካሁኑ ለሊቨርፑል ቅድመ ግምት ተሰጥቶታል። ሊቨርፑል በራስ መተማመኑን ከፍ እያደረገ ይሄድበታል ተብሎ የሚታሰብም ጨዋታ ነው። ሳላ ከዚህ በኋላ ሶስት የግብ ተሳትፎችን ማድረግ ከቻለ ዌይን ማርክ ሩኒ በማንቸስተር ዩናይትድ ያስመዘገበው የግብ ተሳትፎ ላይ ይደርሳል። ዌይን ሩኒ ለዩናይትድ 276 የግብ ተሳትፎ አለው። ሳላ 274 ነው። ሶስት የግብ አስተዋጽኦ ብቻ በቀጣይ ይቀረዋል። በዚህ ሳምንት ሊቨርፑል በአንፊልድ ሮድ ስቴዲየም በመርሳይድ ደርቢ ጨዋታ ኤቨርተንን ያውም ከረፍት በፊት ባስቆጠራቸው ሁለት ግቦች ማሸነፉ ይታወቃል። በተከታታይ መረጃችን አንስተነዋል። ሊቨርፑል አሁንም ፕሪሚየር ሊጉን በ15 ነጥቦች ከላይ ሆኖ እየመራ ነው። የአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች የተጠናቀቁት። በጉጉት ሲጠበቅ የነበረው የኤምሬትሱን ጨዋታ እንመልከት። በቀጣይነት በፕሪሚየር ሊግ መርሃ ግብር አርሰናል ከማንቸስተር ሲቲ ያደረጉት ጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። የሲቲው 9 ቁጥር ለባሽ ሃላንድ በ9ኛው ደቂቃ ላይ ሲቲን ቀዳሚ አድርጓቸው ነበረ። ይህ ግብ ሲቲን መሪ አድርጎ የቀጠለው እስከ 93ኛው ደቂቃ ላይ ነው። ምስጋና ተቀይረው ለገቡት የኤቤሬቺ ኢዜ assist እና አስደናቂውን የምሽት ግብ አስቆጣሪ ማርቲኔሊ ጨዋታው 1-1 በሆናቸው ውጤት ተጠናቋል። ኤርሊንግ ሃላንድ አሁንም ግብ ማስቆጠሩን የቀጠለበት፣ ሲቲም አርሰናልን ማሸነፍ የተቸገረበት ምሽት ነበረ ማለት ይቻላል። በነገራችን ላይ ሃላንድ ለሀገሩና ለክለቡ ባረጋቸውም ባለፉት ሶስት ጨዋታዎች ላይ ስምንተኛ ግቡን ነው ከመረብ ማሳረፍ የቻለው። አርሰናል 10 ነጥብ ሲደርስ ማንቸስተር ሲቲ ነጥቡን 7 አድርሷል። ሁለተኛና ዘጠነኛ ተቀምጠዋል። በሳምንቱ አጋማሽ ሁለቱ ክለቦች የካራባኦ ካፕ ጨዋታ ነው ያለባቸው። ሃደርስፊልድ ታውን ከማንቸስተር ሲቲ፣ ፖርት ቫል ከአርሰናል ጨዋታቸውን የሚያደርጉ ይሆናል። ሲቲን በዚህ ልክ ስንበልጠው አይቼ አላውቅም ብለዋል ዴክላን ራይስ። የአርሰናሉ አማካይ ዴክላን ራይስ ቡድናቸው ጨዋታውን ተቆጣጥሮ ምርጥ ጨዋታ ማድረጉን ገልጿል። ጨዋታውን ተቆጣጥረናል፣ ተጫውተናል ያለው ዴክላን ራይስ፣ በተለይ ማርቲኔሊ ጨዋታውን ገብቶም የአስፈላጊውን ነገር ሰጥቶናል፣ ምርጥ ጎል ነበር ብለው አወድሶታል። ስለ ጨዋታው ያነሳው ራይስ እኔ እዚህ ከመጣው ጊዜ ጀምሮ ማንቸስተር ሲቲን እንደ ዛሬው በልጠን መጫወታችንን በፍጹም አላስታውስም ብሏል። በእርግጥ ቁጥሮቹም አይደለም በዚህ ጨዋታ ላይ፣ እንደ አጠቃላይ በእግር ኳስ ዘመኑ ፔፕ ጋርዲዮላም ሲቲን እየመራ እንደዚህ አይነት ነገር ገጥሞት አያውቅም። የተከላካይ ክፍላቸውን ማለፍ አልቻልንም። ያ ለእነሱ ጥሩ ነገር ነው። በመጨረሻ የተቆጠረው ግብ ይገባን ነበር ብሏል ዴክላን ራይስ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቡድናቸው ላደረገው ነገር ኮፍዬን ዝቅ አድርጌያለሁ በማለት ተናግረዋል። ባለው ጫናና የጨዋታ መደራረብ ምክንያት ለተጫዋቾቹ ኮፍዬን ዝቅ አድርጌ ክብር መስጠት እፈልጋለሁ ብሏል ፔፕ ጋርዲዮላ። አክሎም ውጤቱ ካለፈው ዓመት ውጤት የተሻለ ነው፣ ለማሸነፍ ተቃርበን ነበር ብሏል። አምና እዚህ ሜዳ ላይ የደረሰባቸውን አይረሱም። 5-1 በሆነ ውጤት ተሸንፈዋልና ውጤቱ ካለፈው ዓመት ውጤት የተሻለ ነው፣ ቢያንስ በዚህ ጨዋታ ላይ ልናሸንፍ ተቃርበን ነበር ብለዋል። ጥሩ ተከላክለናል፣ ሁሉንም የማዕዘን ምቶች መክተናል። ውጤቱ ፍትሐዊ ነው፣ በጸጋ እንቀበላለን። በተለይም በቆመ ኳስ አደገኛ የሆነውን አርሰናልን ያሁላ ማዕዘን ምት መቶብን አለማስቆጠሩ የእኛንም ጥራት ያሳያል ብለዋል። እንደ አጠቃላይ ጋርዲዮላ ምስጋናቸውን ገልጿል በምሽቱ ለነበሩት የሲቲ ተጫዋቾች። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በተጫዋቾቼ ኮርቻለሁ ብለዋል። ከጨዋታው በኋላ ነጥብ ማግኘት ይገባናል ያሉት አርቴታ በተጫዋቾቼ በጣም ኮርቻለሁ፣ በተጫወትንበትን መንገድና ጨዋታን በተቆጣጠርንበትን መንገድ በጣም ደስተኛ ነኝ ሲሉ ተደምጠዋል። ሚኬል አርቴታ ያሳየነው አቋም ባለፈው ዓመት ስናሸንፋቸው ካደረግነው እንቅስቃሴ ደግሞ ፍጹም የተሻለ ነው ብዬ አስባለሁ ብለዋል። ያን 5-1 ካሸነፍነው ጨዋታ ይልቅ ይህ ጨዋታ ላይ ፍጹም የበላይ ነበርን ብለዋል። አሰልጣኝ ማይክል አርቴታም ከአሰልጣኝ ፔፕ ጋርዲዮላ ጋር ያደረጓቸውን ያለፉት አምስት የሊግ ጨዋታ አልተሸነፉም። ይህንም ተከትሎ ሚኬል አርቴታ አምስት ተከታታይ የሊግ ጨዋታ ከጋርዲዮላ ጋር አድርገው ምንም ያልተሸነፉ በታሪክ የመጀመሪያው አሰልጣኝ ሆነዋል። ጋርዲዮላ ባርሴሎና ጀምሮ ያላቸውን ሕይወት ከዛ በባየር ሙኒክ ይህንን ብናሰላ አንድም አሰልጣኝ በዚህን ያክል ደረጃ አልተገዳደራቸውም። ራሳቸው ያፈሩት ሚኬል አርቴታ ግን በአርሰናል ክለብ ቀይረው መጥተው ለጋርዲዮላ ፈተና ሆነውባቸዋል። የማንቸስተር ሲቲው ዋና አሰልጣኝ ፔፕ ጋርዲዮላ አንዳንድ ጊዜ በመከላከል ላይ የተመሰረተ እግር ኳስ መጫወት አስፈላጊ ነው ብለዋል። ምናልባት ይህን ሀሳብ ጆዜ ሞሪኖ ሰጥተው ቢሆን በርካቶች አይገረሙም። ግን ይህን ሀሳብ የሰጡት ራሳቸው አሰልጣኝ ፔፕ ጋርዲዮላ ናቸው። አንዳንድ ጊዜ ተጋጣሚ ከአንተ የተሻለ ሲሆን መከላከል አለብህ። ተጫዋቾች ብዙ ተጎድቶብኛል። ስለዚህ ያለኝ ምርጫ ባሉኝ ተጫዋቾች አርሰናልን መከላከል ነበር ብለዋል። በአርሰናል የበላይነት እንደተወሰደባቸው ያልሸሸጉት ጋርዲዮላ የገጠመው ምርጡን ባይሆን እንኳን ከአውሮፓ ምርጥ ቡድኖች ውስጥ አንዱን ነው። ስለዚህ በዚህ ጨዋታ ላይ መከላከላችን ልክ ነበረ። የተከላከልንበትን መንገድ ጥሩ ነው። በእግር ኳስ ሁልጊዜ ኳስ ተቆጣጥረህ ነጥብ ይዘህ አትወጣም። አንዳንድ ጊዜ ተከላክለም ነጥብ ይዘህ ትወጣለህ ብለዋል ጋርዲዮላ። ግን ምናልባት በሲቲ እንደዚህ አይነት ነገር ተመልክተን አናውቅምና በዚህን ያክል ደረጃም dominate ተደርጎ የማያውቅም ሲቲ። ግን የሲቲ ደጋፊዎች ክለባችሁ በዚህን አይነት መንገድ ጨዋታውን ማጠናቀቁ ተገቢ ነው ብላችሁ ታስባላችሁ ወይ? ምልከታችሁን አድርሱን። ጋርዲዮላ በተከላካይ ቡድን ተጫውቷል ብሎ ጋሪ ኔቪል ተችቶታል። የቀድሞ እንግሊዛዊ ተጫዋች ጋሪ ኔቪል አሰልጣኝ ፔፕ ጋርዲዮላ አጨዋወታቸውን እንደቀየሩ ተናግሯል። ጋርዲዮላ በአንድ ወቅት በብዙ አማካዮች መጫወት እንደሚፈልጉ ተናግረው ነበር ያለው ጋሪ ኔቪል አርሰናልን ግን የገጠሙት በሙሉ ተከላካይ ቡድን ነው ማለት ይቻላል ብሏል። ጋርዲዮላ ከተለመዱት ነገር መውጣታቸውን የገለጸው ጋሪ ኔቪል ይህ ታላቅ አሰልጣኞች ከሁኔታው ጋር እንደሚለዋወጡ ያሳያል ብሎ የአሁኑን የቡድኑን አሰልጣኝ የተቸ ወይም ሸንቆጥ ያደረገ መልእክት በጎን ያስተላለፈ ይመስላል። በቀጥታ ለሩበን አሞሪም መልእክት ያለው ነገር ይመስላል። ቃል በቃል ከተለመደው ነገር መውጣታቸው ጋርዲዮላን የገለጸው ጋሪ ኔቪል ይህ ታላላቅ አሰልጣኞች ከሁኔታው ጋር እንደሚለዋወጡ ማሳያ ነው ብሏል። አሞሪም ካህን አያስቀይረኝም ማለታቸው ይታወቃል። ከሰሞኑ ጨዋታቸውን የአርሰናል ችግር አጨራረስ አይደለም ብሏል ጄሚ ካራገር። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር የአርሰናል መሰረታዊ ችግር የአጨራረስ አለመሆኑን ከጨዋታው በኋላ ተናግሯል። አርሰናል አሁንም በክፍት ጨዋታ ግብ ማስቆጠር እንዳልቻለ መደበቅ አልችልም ሲል ጄሚ ካራገር ከጨዋታው በኋላ ሀሳቡን አጋርቷል። አክሎም የአርሰናል ችግር የአጨራረስ አይደለም፣ የግብ ዕድል እኮ እየፈጠሩ አይደለም። ስለዚህ የግብ ዕድል ባልፈጠረ ቡድን ውስጥ ስለ አጨራረስ መተቸት አንችልም፣ መሸሸግ የለብንም። አርሰናል በዚህ ዓመት የግብ ዕድል የመፍጠር ችግር ገጥሞታል እያለ ነው። ምናልባት የአማካኝ የ10 ቁጥር ሚና ተጫዋቾች ለዚህ ትልቁን ድርሻ ይወስዳሉ ወይንስ የማይክል አርቴታ ጨዋታ ስልት ነው ብላችሁ ታስባላችሁ? ጄሚ ካራገር ግን ችግሩ ያጨራረስ አይደለም እያለ ይገኛል። በእርግጥ አርሰናል ዘንድሮ ፊት መስመሩ ላይ አዲስ ተጫዋች ያውም ዮኬሬሽን አምጥቶ እያጫወተ እንደሆነ ይታወቃል። የመድፈኞቹ አሰልጣኝ ማይክል አርቴታም ከሊቨርፑል ጋር ያላቸው የነጥብ ልዩነት መቆጣጠርን አሁን ላይ አስቸጋሪ መሆኑን ገልጿል። የጨዋታው ተጠቃሚ ትላንትና ሊቨርፑል ነበረ ማለት ይቻላል። ሁለቱም ነጥብ መጣላቸው ሊቨርፑል 5 ነጥብ ስለመብለጡ የተጠየቁት አርቴታ እነሱን መቆጣጠር አንችልም፣ ምክንያቱም ሊቨርፑል ሁሉንም ጨዋታ እያሸነፈ ነው ብለዋል። ጨዋታውን በዚህ ልክ ተቆጣጥረን ማሸነፍ ባለመቻላችን በጣም ተበሳጭቻለሁ ያሉት ሚኬል አርቴታ ስለ ዋንጫ ፉክክሩ አስተያየት የሰጠው ኤርሊንግ ሃላንድ በበኩሉ አሁን ጊዜው አይደለም፣ ነገር ግን ከሊቨርፑል ብዙ ርቀናል ብለዋል። የሊቨርፑል ነገር ያሳሰባቸው ይመስላል ሁለቱም ተጋጣሚ ቡድኖች አርሰናልም ሲቲም። ግን ምንም ጥርጥር የለውም የምሽቱ ጨዋታ አሸናፊ ከተፈለገለት ያልተጫወተው በምሽቱ ሊቨርፑል አሸናፊ ነበር ማለት ይቻላል። 2-2 ነጥብ ሁለቱም ጥለውለታል። ስለዚህ ሊቨርፑል ደግሞ እያሸነፈ መቀጠሉን ተከትሎ ነጥቡ ወደ 5 ሰፍቷል ከአርሰናል ጋር በራሱ። ይህ ለሊቨርፑል ጥሩ አጋጣሚ ነበር ማለት ይቻላል። የቀድሞ የማንቸስተር ሲቲ ተጫዋች ሚካ ሪቻርድስ የአሰልጣኝ ፔፕ ጋርዲዮላ ጨዋታ እንዳስገረመው ተናግሯል። ይህ ጋርዲዮላ ጨዋታ ዘይቤ አይደለም ያለው ሚካ ሪቻርድስ ያየነው የጆዜ ሞሪኖ ወይም የሳም አላርዳይስን አጨዋወት ነው፣ ነገር ግን ሰርቷል ብሏል። የቀድሞ የግብፅ ብሔራዊ ቡድን ተጫዋች መሐመድ አቡ ታሪካ በበኩሉ ያየነው ማንቸስተር ሲቲን ሳይሆን ስቶክ ሲቲን ነው ብሏል። በጣም የሲቲ የመከላከል ሂደት detail ነበረው ሁላ ውድ ቤተሰቦቻችን፣ መስመሩ፣ አቋቋማቸው፣ እያንዳንዱ ተጫዋች mission ተሰጥቶት እንደገባ ማሳያ ነበረ። አርሰናል ተጫዋቾች space የሚባል ነገር በተለይም ሶስተኛ የሜዳ ክፍል እንዳያገኙ በማድረግ ሂደት ላይ ሚካ ሪቻርድስ ሰርቷል ብሏል። የቢን ስፖርት ተንታኙ አቡ ታሪካ ይህ ማንቸስተር ሲቲ ሳይሆን ስቶክ ሲቲ ነው ብሏል። በነገራችን ላይ በጣም አስገራሚ ነገር ከጨዋታው መጠናቀቅ በኋላ እንደ ቡድን ለአርሰናልም ለሲቲም 6.9 ነው rating የተሰጣቸው በአብዛኛው የ rating መለኪያ ለሁለቱም ቡድኖች እንደ ቡድን ማለት ነው። ለተጫዋቾች የተለያየ rating ነው የተሰጠው፣ ግን እንደ ቡድን 6.9 ተሰጥቷል። ኦፕታ ይሄንን ጨዋታም የገለጸበት መንገድ አለ። ያው ጨዋታው 1-1 የተጠናቀቀው ግብ ማስቆጠር ላይ አርሰናል 0.96 ግብ የማግኘት ንጻሬ ነበረው፣ ሲቲ 0.89፣ almost ለአንድ ግብ የቀረበ ሙከራቸው ነበረ እንደማለት ነው። ያም አንዳንድ ግብ አስገኝቷል። ነገር ግን በሙከራ ደረጃ አርሰናል 12፣ ሲቲ 5፣ ኢላማውን የጠበቀ ሁለቱም 3-3 አላቸው። 67.2% የአርሰናል የኳስ ቁጥጥር ሲኖር ሲቲ 32.8% ብቻ ነው ኳስን ተቆጣጥሮ የተጫወተው። ይህም ፔፕ ጋርዲዮላ እንደ አጠቃላይ በእግር ኳስ ታሪካቸው ሲቲን እየሰለጠኑ ዝቅተኛው rating ሆኖ ተመዝግቧል። በ2023 36% ኳስ ከተቆጣጠሩ በኋላ አሁን 32% ኳስ ተቆጣጥሯል። ይህ በጣም ዝቅተኛ ያደርጓል። ስምንት ኳስ ነበረ በተቃራኒ ቡድን ውስጥ የሚነኩት። የጋርዲዮላ ቡድን አዲስ መጥፎ የሚባል ታሪክን ማስመዝገብ ችሏል። ትላንትና የአርሰናል እና የሲቲን ግንኙነት ካየን በአርሰናል በኩል እንዳልኳችሁ በተለይ በማይክል አርቴታ ስር በሲቲ ያለመሸነፍ ጉዞን አስቀጥሏል። ማንቸስተር ሲቲዎች በነገራችን ላይ የመጀመሪያ የፕሪሚየር ሊግ አምስት ጨዋታ ላይ ሁለት አሸንፈው አንድ አቻ ወጥተው ሁለት ሲሸነፉ ይህ ጅማሬያቸው መጥፎ ጅማሬ የሆነው ከ2006/7 በኋላ ለመጀመሪያ ጊዜ ነው። በዛም ዓመት ላይ ከአምስት ጨዋታ በኋላ የሲቲ ቡድን መጥፎ ጊዜ ነበር አሳልፏል የተባለው። አሁን ጋርዲዮላ ከዛ ዓመት በኋላ ሲቲ መጥፎ ጅማሮ አሳይቷል። እንደ አጠቃላይ ማንቸስተር ሲቲ በፕሪሚየር ሊጉ አምስት ጨዋታ አደረጉ፣ ሁለት አሸነፉ፣ ሁለት ተሸነፉ፣ አንድ አቻ፣ 7 ነጥብ ሰብስቦ በሊጉ ዘጠነኛ ደረጃ ላይ ተቀምጧል። ሁለት clean sheet አለው። ዘጠኝ ግቦችን ተቃራኒ መረብ ላይ ሲያሳርፍ አምስት ግቦች በተቃራኒ የሲቲ መረብ ላይ አርፈዋል። አርሰናል በዚህ season በእንግሊዝ ፕሪሚየር ሊግ በአምስት ጨዋታ ሶስት ድል፣ አንድ ሽንፈት፣ አንድ አቻ፣ 10 ነጥቦችን በመሰብሰብ ከመሪው ሊቨርፑል በ5 ነጥብ ዝቅ ብሎ ሁለተኛ፣ ሶስት clean sheet አላቸው። አርሰናል 10 ጎል አስቆጠሩም፣ ሁለት ግብ በተቃራኒው ተቆጠረባቸው። ይህ አርሰናል ከሲቲ ካረጉት ጨዋታ በኋላ የነበረው የሁለቱ ቡድኖች ይዘት ነው። በተጫዋች ደረጃ ኤርሊንግ ሃላንድ 91ኛ ግቡ ላይ ደርሷል። ሃላንድ የምንጊዜም ኖርዌያዊን የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ሶልሻየርን ተስተካክሎታል። ሶልሻየር፣ ኦሌ ጉናር ሶልሻየር 91 የፕሪሚየር ሊግ ግብ ነበረው። አሁን ሌላኛው ኖርዌይ ሃላንድ 91 ደርሷል። ሶልሻየር በ235 ጨዋታ ላይ ነው እዚህ ላይ የደረሰው። ሃላንድ ግን 102 ጨዋታ ብቻ ይህን ሪከርድ ለመስበር በቂው ነበር። ሃላንድ በ152 ጨዋታ ለሲቲ አድርጎ 152ኛ የግብ አስተዋጽኦ ነው። ሃላንድ ትላንትናን ጨምሮ በአጠቃላይ በዚህ season በ8 ጨዋታ 13 ግብ፣ ሁለት assist አለው። በ8 ጨዋታ 15ኛ የግብ አስተዋጽኦ እንደማለት ነው። ሃላንድ አሁንም ግብ አስቆጣሪነቱ ቀጥሏል። ሚኬል አርቴታ ማዱኬ በመጀመሪያ አጋማሽ ስለመቀየሩ ተጠይቆ ነበረ። ኑኖ በጨዋታውም መጀመሪያ ላይ ምቾት አልተሰማውም፣ እናም ለዛ ነበር ወዲያው የቀየርኩት ብለዋል በቡካዮ ሳካም። በነገራችን ላይ ለአርሰናል ጥሩ የሚባለው ዜና ቡካዮ ሳካም እንግዲህ ከጉዳት አገግሞ ትላንትና ከረጅም ጊዜ በኋላ ጨዋታ ያደረገበት ነበረ። ጋብርኤል ማርቲኔሊ ጎል ባስቆጠረበት ጨዋታ አሁንም አርሰናል አይሸነፍም። በ47 ጨዋታ ላይ ጎል አስቆጥሮ 38ቱ አርሰናል ድል አድርጎ ዘጠኙ ናቸው ወጥቷል፣ የትናንቱን ጨምሮ። ማርቲኔሊ እንግዲህ በአርሰናል በኩል እንደዚህ አይነት በጣም አስገራሚ ሪከርዱ በተጨማሪ ካስታወሳችሁ ማክሰኞ ዕለት ጋብርኤል ማርቲኔሊ ተቀይሮ ከገባ በኋላ ነው አርሰናል ግብም አስቆጥሮ እሱ assist አድርጎ ቢልባኦን 2-0 ያሸነፉት። ትላንት እሁድ ደግሞ ጋብርኤል ማርቲኔሊ በተመሳሳይ ተቀይሮ ገብቶ አሸናፊ ያደረገች ግብ አስቆጥሯል። አርቴታ አርሰናልን ከተረከበም ጊዜም አንስቶም በማንቸስተር ሲቲ ላይ በርካታ የግብ አስተዋጽኦ ያለው እሱ ነው። ሁለት ጎል፣ ሁለት assist። አርሰናል ከማንቸስተር ሲቲ ጋር ያለፉት ጨዋታዎች ላይም የዚህ ተጫዋች ግልጋሎት ከፍ ያለ ሆኖ ቀጥሏል። አርሰናል ከማንቸስተር ሲቲ ባለፉት አምስት ጨዋታ ሶስት ጊዜ አቻ ተለያዩ፣ ሁለት ጊዜ አርሰናል አሸነፈ። ሲቲ ምንም ጊዜ ድል ማድረግ አልቻለም። ከዛ ውጪ በአርሰናል በኩል ሚኬል አርቴታ ኢዜ በክንፍ ከመጫወት ይልቅ ወደ 10 ቁጥር ሚና እንዲያዘነብል አድርገው ተመልክተናል። አዎ፣ በ10 ቁጥር ሚና ላይ እንዲጫወት ፈልጋለሁ ብሏል። ትላንትና more በ transition ላይ ያለ ኳስ ቢሆንም የእሱ ኳስ ነበረች እንግዲህ በማርቲኔሊ ወደ ግብነት የተቀየረችው፣ ባለፉት ሁለት ጨዋታ ሁለተኛ assist ኡ እንደመሆኑ ማለት ነው።
የኢብሪቼ ኢዜ ተቀይሮ መግባት ጨዋታው ላይ አርሰናል creativity ላይ በተለይም ከፍ እንዲል አድርጓል። በጥብቅ ሲከላከል ለነበረው ሲቲ በጣም አስፈላጊ ነበር። በአርሰናልም በኩል የእሱ ከራስ የሜዳ ክፍል በረጅሙ የተላከች ኳስ ናት በማርቲኔሊ በኩል የተቆጠረች። ምናልባት ተመሳሳይ ይዘት አይነት ነገር ባይኖራቸው በጣም የቀረበ አይነት ኳስ ካነሳን እንዲሁ አይነት ኳስ አምና አማድ ዲያሎ ከዩናይትዱ ተከላካይ ሊሳንድሮ ማርቲኔስ ኳስ ደርሶት አስቆጥሮ ነበር። ያኔ ግብ ጠባቂውን አልፎ ነው አማድ ያስቆጠረው። አሁን ደግሞ ተረኛው አቀባዩ ኢዜ ልክ እንደ ሊሳንድሮ ማርቲኔዝ ረጅም ኳስ አስቆጣሪው ማርቲኔሊ ግብ ጠባቂውን አልፎ ሳይሆን በግብ ጠባቂው አናት ላይ ነበር። ዮኬሬሽ ላይ በትልቅ ጨዋታ ራሱን ማሳየት አለበት የሚለው ትችት አሁንም እንደጎላ ነው። በዩናይትድ ሊቨርፑል እና በሲቲ ጨዋታ ላይ ያንን አላደረገም። ግን ጄሚ ካራገር ተጫዋቹ ላይ አይደለም ችግር ያለው እያለ ነው። ዮኬሬሽ ላይ ችግር የለም፣ ችግሩ ያለው አሁንም አርሰናል ላይ ነው፣ ለእሱ የሚሆን አጨዋወት እያየው አይደለም ብሎ ጄሚ ካራገር ብዙ ጊዜ የሰላ ትችት የሚያቀርበው ሰው ዮኬሬሽን ተከላክሎታል። በዮኬሬሽ በኩል እሱ በዚህ ጨዋታ ክፍት ቦታ ማግኘትና እድል ማግኘት በጣም አስቸጋሪ ስለነበረ ነው ብሏል ሚኬል አርቴታ። ቪክተር ዮኬሬሽ በጨዋታው ላይ 24 ኳስ ነካ፣ 13 ኳስ ተነጠቀ፣ 62% ኳስ የማቀበል ስኬት ነበረው። ከአራት የአየር ላይ ግንኙነት ሁለቱን አሸንፏል። አንድ የተሳካ dribble፣ አንድ የተሳካ cross። ከዛ ውጪ በሙከራ ደረጃ፣ በጎል ደረጃ፣ በ assist ደረጃ አልተሳተፈም። አንድ assist ነበረው። 5.9 በጨዋታው የተሰጠው rating ነው። አርሰናል ቀጣይ ከኒውካስል ዩናይትድ ጨዋታውን ያደርጋል በፕሪሚየር ሊግ። በነገራችን ላይ ኒውካስል በሜዳው ባለፉት ሶስት ተከታታይ ጨዋታ አርሰናልን አሸንፏል። ሶስት ጨዋታ ሶስት ድል፣ በድምር አርሰናል ላይ አራት ግብ አስቆጥሯል። ያለፉት 2 ዓመታት ለአርሰናል ኒውካስል ዩናይትድን መግጠም በምንም መልኩ አዋጭ አልነበረም። በአሁኑ ቀጣይ ሳምንት እንዴት ባለው ሁኔታ ይሄንንስ ጨዋታ ሊወጣ ይችላል የሚለው ካሁኑ ለአርሰናል የቤት ስራ ነው። ሊቨርፑል በ15 ነጥብ ይመራል። አርሰናል በ10 ይከተላል። ስፐርስ በ10 ሶስተኛ ነው። በርንማውዝ በ10 ነጥብ በግብ ክፍያ ተበላልጦ አራተኛ፣ ፓላስ 9 ነጥብ አምስተኛ፣ ቼልሲ በ8 ነጥብ እስከ ስድስተኛ ያለውን ደረጃ ይዘዋል። ማንቸስተር ዩናይትድ ታዳጊዎች ትላንትና ሊቨርፑልን በላንክሼር ደርቢ ማሸነፋቸውን ነግረናችሁ ነበረ። ግን ትላንትናም ቾዶቢ ማርቲን ግብ አስቆጥሯል። ለዩናይትድ የማሸነፊያውን ግብ ያስቆጠረው እሱ ነው። ታዲያ ግቡ አስቆጥሮ ከተጠናቀቀ በኋላ ተጫዋቹን ካወደሱ ተጫዋቾች አንደኛው ራስመስ ሆይሉንድ ነው። አሁን በናፖሊ የሚገኘው የዩናይትድ ተጫዋች ነው። ምናልባት የዩናይትድ ንብረትም ስለነበረም ስለሆነ አሁንም የውሰት ስለሆነ የሆይሉንድ አድናቆት በብዙ ላይገርም ይችላል። አንደኛው በቀጥታ የዚህ ተጫዋች ገጽ ላይ በመግባት አድናቆቱን የገለጸው በዩናይትድ የሚፈለገው ካርሎስ ባሌባ ነው። ካርሎስ ባሌባም በዩናይትድ ዝርዝር ውስጥ የነበረ፣ በክረምት ሊያስፈርሙት ብዙ የጣሩለት ግን በብራይተን አንሸጠውም ባይነት ዝውውሩ የቀረ እንደሆነ ይታወቃል። በነገራችን ላይ ሰሞኑን ተጫዋቹ እያሳየ በሚገኘው ብቃት መነጋገር ሆኗል። በጣም ያቋም መውረድ ታይቶበት ፋቢያን ሁዝለር ተጫዋቹ በዩናይትድ ከተፈለገ በኋላም ያ ያመጣው ጫና ብለውታል። ተጫዋቹ በብቃት ደረጃ ወርዷል። ትላንትና ደግሞ ከዩናይትድ ጎን ነኝ በሚል መልኩ ቾድ ኦቢ ማርቲን አድናቆቱን ገልጿል። የዩናይትድ ድል በኋላ ሰር ጂም ራትክሊፍ በጣም ምርጥ ፕሬዝዳንት ናቸው ይላል። የጨዋታም ታክቲክ ላይ ሁላ ጣልቃ የማይገቡ፣ አሰልጣኝ የማያስጨንቁ፣ በተለይም በባለቤትነት ደረጃ ከሌሎች አንጻር ካየናቸው በጣም ምርጥ አይነት ፕሬዚዳንት ናቸው ይላል። ፋብሪዚዮ ሮማኖ ነው በማህበራዊ ትስስር ገጹ ላይ ያጋራው። ከቼልሲ ጨዋታ በፊት ከሩበን አሞሪም ጋር ስብሰባ ያካሄዱት የቡድኑ አቅጣጫ ለማወቅና ከሩበን አሞሪም ጋር በሌሎች ጉዳይ ለመወያየት ነው ያለው ፋብሪዚዮ ሮማኖ። ማንቸስተር ዩናይትዶች በሩበን አሞሪም ሙሉ በሙሉ ይተማመናሉ። ከትላንትናው ድልም በፊት ቢሆን የትኛውንም አሰልጣኝ አላነጋገሩም። ዩናይትድ አሁንም አሰልጣኝ እያነጋገረም አይደለም። በሩበን አሞሪም የመቀጠል እቅድ ብቻ ነው ያለው። በተለይም ፕሬዚዳንቱ ወይም አነስተኛ ድርሻ ያላቸውና እግር ኳሱን የሚቆጣጠሩ ሰር ጂም ራትክሊፍ አሰልጣኙ ላይ ጣልቃ አይገቡም። ይህም ለሩበን አሞሪም ብዙ ነፃነት ሰጥቷል። እንደውም ሩበን አሞሪም ከጋዜጣዊ መግለጫው ላይ ካነሷቸው ነጥቦች ምን አሉት ሲባል እንደውም ተጨማሪ ኮንትራት አለ ብለው ነገሩን በፈገግታ ማሳለፋቸው ይታወቃል። እያንዳንዷን ነገር ግን መከታተላቸውን ያቆማሉ ማለትም አይደለም ይላል ፋብሪዚዮ ሮማኖ። ሰር ጂም ራትክሊፍ በዚህ ሳምንት በክለብ ውስጥ ተገኝተው እያንዳንዱን ነገር እንደሚከታተሉም ለቡድኑ ይፋ አድርገዋል። በተጨማሪም እንግሊዛዊ ቢሊዮነር ሁሉም ነገር በትክክለኛው አቅጣጫ እየሄደ መሆኑን ማረጋገጥ እንደሚፈልጉና ሁኔታዎችን በቅርበት እንደሚከታተሉ ይፋ አድርገዋል። በእርግጥ ይህንን የዩናይትድ ፕሮጀክት እሳቸው በትልቁ ይዘውት ዩናይትድን በ2028 የፕሪሚየር ሊግ ዋንጫ ባለቤት እናደርጋለን ነው እቅዳቸው። ስለዚህ እያንዳንዷን ነገር ከስር ከስር እንደሚከታተሉ ገልጸዋል። በእርግጥ ያው ወጣም ወረደም በሩበን አሞሪም ነገሩ አይሆንም ብሎ የታመነለት ያው ማሰናበታቸው አይቀርም። ግን አሰልጣኙ ላይ ጣልቃ የሚባል ነገር እየገቡ አይደለም። ለሩበን አሞሪም ብዙ ነፃነት ተሰጥቷል። ምናልባት በዩናይትድ አሁን ለሩበን አሞሪም የተሰጠውን ያህል ነፃነት ቢሰጣቸው ቡድኑ ወደ ስኬት ያመጣሉ ብላችሁ የምታስቡት ከዚህ በፊት የነበሩ አሰልጣኞች ግን ነበሩ ወይ? ምልከታችሁን በሀሳብ መስጫ ሳጥናችን ላይ ዩናይትድ ያናድርሱን። ሉክ ሾ እኔ እንደማስበው ሮይ ኪን የተናገረው ንግግር ትክክል ነው ብዬ አስባለሁ። ባለፈው ሳምንት በራሴ ደረጃ ልክ አልነበርኩም ብሏል። ስላሳየሁት አቋም ሮይ ኪን እስኪናገር ድረስ አልጠበቅኩም ነበር። ጨዋታው እንደተጠናቀቀ ተሰምቶ ነበር ይላል ሉክ ሾ። ዋናውና በጣም ጠቃሚ ነገር እንዴት ጥሩ ሆናለ የሚለው ነገር ነው። የተናገረውም ነገር እውነት ነገር ነው። ስለዚህ ብዙም ቅር አላለኝም ብሏል። በሲቲ ጨዋታ ላይ ሉክ ሾን አጥብቀው ከተቹት ውስጥ ሮይ ኪን ይጠቀሳል። የማንቸስተር ዩናይትድ የምንጊዜም ምርጥ አምበሎች መካከል አንዱ የነበረ ሮይ ኪን እንግዲህ የሰላ ትችቱን እንዳጠቃላይ የዩናይትድ ቡድን ላይ በሲቲ ጨዋታ ከተናገረ በኋላ ወይም ካደረሰ በኋላ ሉክ ሾን በተለየ መንገድ ተችቶት ነበረ። ሮይ ኪን ያደረሰውም ትችት ተገቢ ነው፣ ራሴን በብዙ ማሻሻል አለብኝ ያለ ነው። ሉክ ሾ በዩናይትድ ውስጥ ረጅም ዓመት ከተጫወቱ ተጫዋቾች አንደኛው ሉክ ሾ ነው። ማንቸስተር ዩናይትድ ሊጉን ለማሸነፍ ከሚጠበቁ ቡድኖች ሊቨርፑል በ8 ነጥብ ርቆ፣ ቼልሲ 1 ነጥብ ርቆ ከሲቲ በእኩል ነጥብ ይገኛል። ከአርሰናል ያው በ3 ነጥብ ርቆ ይገኛል። ምናልባት ዩናይትድን በታሪክ ማህደር ገልጠን ብናይ ደካማ የውድድር ዓመት እያሳለፈ ነው የሚለው ብዙ አጨቃጫቂ አይደለም። ግን ደግሞ ከመሪዎቹ ምናልባት የሊቨርፑል በጣም የተጋነነው ልዩነቱ፣ ግን ለዋንጫ ከሚጠበቀው ሲቲም ዘንድሮ በጣም ተሻሽሎ ይመጣል ከተባለውም ቼልሲ በ1 ነጥብ ነው ልዩነቱ። እና የዩናይትድ የሰላ ትችት ማስተናገድ ግን ቡድኑ ላይ አሁንም የሚዲያው ጫና ምን ያህል ከፍ እያለ እንዳለ ማሳያ ነው። ምናልባት ዩናይትዳውያን ከፈርጉሰን በኋላ በወጥነት አለመጫወታቸው፣ ያንን ኃያልነታቸው ለመመለስ በጣም መቸገራቸው ከፍተኛ የሆነ የሚዲያ ጫና ውስጥ ከቷቸዋል። ዘንድሮ ግን ከሌሎች ተፎካካሪ ቡድኖች ጋር አንጻር ካየነው ቡድኑ መጥፎ የሚባል አይደለም ከሌሎቹ። ግን ዩናይትድ ከራሱ አንጻር ከታየ ግን ውጤቱ ለዩናይትድውያን ጥሩ የሚባል አይደለም። ግን ከሞላ ጎደል አሁንም ዩናይትድ እየተሻሻለ መሄድ የሚችልበት እድል አለ። ወጥነቱ እስከ መች የሚለው ግን ትልቁ ጉዳይ ነው። አቡበከር ኑራ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ወቅቱ አነጋጋሪ ግብ ጠባቂ እንደሆነ ይታወቃል። በነገራችን ላይም ከትላንትናው ቆይታው አንድ የሰማናቸው ነገሮች ውስጥ አንደኛው ከልጅነቱ ጀምሮ የዩናይትድ ደጋፊ እንደነበረ፣ እንደዚሁም ኤድዊን ቫንደርሳን ብዙም ባልመለከተውም የኔ አርአያ ነው ብሏል። ዳቪድ ዴሂያንም ያደንቃል። አንድሬ ኦናናንም ተጠይቆ ነበረም የዩናይትድ ችግር ነው ያጋለጠው የሚል እሳቤ ያለው። በእርግጥ እሱ ትራብዘን ስፖር ከገባ በኋላ በዚህ ሳምንት assist ማድረጉ ይታወቃል። ለማንኛውም ማንቸስተር ዩናይትድ በአምስት ጨዋታ ሁለት ድል፣ ሁለት ሽንፈት፣ አንድ አቻ፣ ስድስት አገባ፣ ስምንት ገባበት፣ ሁለት የግብ ዕዳ አለው። በ7 ነጥብ 11ኛ ደረጃ ላይ ተቀምጧል። ተመሳሳይ ከዩናይትድ እኩል 7 ነጥብ ያላቸው ሲቲ፣ ኤቨርተን፣ ሊድስ ዩናይትድ ተጠቃሽ ናቸው። ፕሪሚየር ሊጉ አምስተኛ ሳምንት ላይ ነው። ለግምገማ ገና ነው ማለት ይቻላል። ዛሬ ናፖሊ ከፔዣ ምሽት 3 ሰዓት ከ45 በጣሊያን ሴሪኤ፣ በፍራንስ ሊጋ ኦሎምፒክ ማርሴ ከፓሪስ ሰን ዠርሜ ምሽት 3 ሰዓት ጨዋታቸውን ያደርጋሉ። መላው ዓለም ግን ከዚህ ጨዋታዎች በተለየ መንገድ አይኖች ትኩረት የሚያደርጉት የ2025 የ69ኛ ጊዜ የባሊዮንዶር አሸናፊ ማን ይሆናል የሚለው ነው። ዛሬ ምሽት በምድረ ፈረንሳይ በፍራንስ ፉትቦል አዘጋጅነት ሽልማቱ ለአንድ ተጫዋች ይሰጣል። በእርግጥ በሽልማት ሂደቱ ላይ የሴቶች የባሊዮንዶር ሽልማት፣ የዓመቱ ምርጥ 11፣ የዓመቱ ምርጥ አሰልጣኝ፣ የዓመቱ ምርጥ ግብ ብዙ ምርጦች ይመረጡበታል። የእናንተ ምርጥ በቃል ስፖርት ዩቲዩብ ቻናል በሀሳብ መስጫ ሳጥናችን ላይ መስፈር ይችላል። ከሽልማቱ ሂደት በኋላም የእናንተን ሀሳብ አስተያየትም እንደ ማጣቀሻ እንጠቀመዋለን። ዛሬ ሰኞ ማለዳ የሳምንቱ የስራ የመጀመሪያ ቀን ነው። መልካም ቀን እንዲሆንላችሁ ተመኝተናል። ቃል ስፖርት ዩቲዩብ ቻናል በምሽት የዜና ሰዓታችን እስክንገናኝ ሰናይ ጊዜ።